نسألك يا من هو الله الذي
نسألك يا من
ሚኒስትሮች ሲመጡ ማለት ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአልፈለግ ሚዲያ ተከታታዮች ውድ ጓደኞች ሰላም፣ እንዴት ናችሁ? እንዴት ከረማችሁ? እኔ አልሐምዱሊላ በጣም ደህና ነኝ። እናንተም በያላችሁበት ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። ኡስታዝ አቡበክር አህመድ ከኢድ እስከ ኢድ በሚለው ፕሮግራማቸው እንግዲህ በዓለም ላይ የሚገኙ ዲያስፖራዎችን በሙሉ ኢድን ኑና አብረን እናክብር እያሉ ጥሪያቸውን ያስተላልፋሉ ማለት ነው። ወደ እናታቸው ኢትዮጵያ ገብተው ከቤተሰቦቻቸው ጋር ኢድን እንዳሳልፉና የሀገራቸውንም ኃላፊነት እንዲወጡ ዲያስፖራውን መጋበዛቸው ይታወቃልና እስኪ ምን እንዳሉ ሰምተን እንመለስ። በዛውም ተጨማሪ ስደተኞች እህቶቻችን ምን አሉ የሚለውን እናያለን።
ኢትዮጵያ በእስልምና ታሪክ ውስጥ ትልቁ ድርሻ ያላት ሀገር ናት። እንግዲህ በዓለም ላይ ትልቁን ድርሻ የተሸከመችው ምናልባት የዓለም ሙስሊሞች የኢትዮጵያ ዕዳ አለባቸው ብለን እናምናለን። ይሄ ታሪካችን ግን በአግባብ ያልተሸጠ ያልቀረበ ነው። ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ትልልቅ ባልደረባዎች ውስጥ የመጀመሪያው አዛን አድራጊ ቢላል፣ ጡት ያጠባቻቸው እናት ኡሙ በረካ የምትባለው ሴት ሀበሻ ናት፣ ኢትዮጵያዊ ናት። ከዛ አልፎ እንግዲህ በዛ በፈተናና በቀውጥ ጊዜ ውስጥ መዲና ላይ እስልምና ቦታ ሳያገኝ ኢትዮጵያ ላይ ነው ቀድሞ እስልምና በእምነት ነጻነታቸው የተገፉ ሰዎች መጠለያ መከለያና ዋስትና ያገኙበት ሀገር ነው። በዛ በፈተናና በመከራ ጊዜ ኢትዮጵያ እንደ ሀገር ያንን የእስልምናን ሕልውና ዋጋ ዋስትና መስጠት ባትችል ኖሮ ዛሬ ላይ እስልምና ማሰብ ከባድ ነበር። እስልምና ስታሰብ ያለ ኢትዮጵያ ማሰብ አይቻልም። Welcoming ፕሮግራም ላይ የሚሄዱባቸው የሚያዩዋቸው የሚፈልጓቸው ነገሮች በተለያየ በሚመለከታቸው ባለድርሻ አካላት ለነሱ ይቀርብላቸዋል። ያንን ታሳቢ አድርገው ዝንባሌ ባላቸው ነገር ላይ ራሳቸውን ለመጥቀም ሀገራቸውን ለመጥቀም በሚያስቧቸው ጉዳዮች ላይ እንዲሳተፉ እድሉ ተመቻችቶላቸዋል። ያንንም የማሳካት የመጠቀም እድሉ አላቸው ማለት ሁለት ሶስት ነገር ነው አብረው የሚያደርጉት። አንድ የተጎዱ ወገኖቻቸውን አለኝታ መሆን፣ ሀገራቸው አምባሳደር መሆን፣ ሁሉም ዜጋ ለሀገሩ አምባሳደር ነው። ከዛ ባለፈ እዚህ ሀገር ላይ ትልቅና ወሳኝ ሚና ኑሮ በዓልን በጋራ የማክበሩና የአብሮነት የመከባበር የጋራ እሴቶቻችን ማጎልበትና ሁሉም ለሀገሩ ያለውን ታማኝነትና ወይም ደግሞ አምባሳደርነት የሚገልጽባቸው ስራዎችን ነው የሚኖሩት። እንኳን ረመዳኑ አደረሳችሁ። ዒድ እየጠበቅናችሁ ነው። አገር ጠርታችኋለች። ቤተሰቦቻችሁ ጋር በደስታ ዒዱን እንድታሳልፉ ለሀገራችሁ ያላችሁን ፍቅር እንድትገልጹ አብሮነታችሁን መካበራችሁ እንድታሳዩ። በዚህ ሂደት ውስጥ ሙስሊም ክርስቲያን አይደለም፣ ሁሉም ኢትዮጵያን ዜጎች ናቸው አብረው መጥተው የጋራ የሆነ አብሮነታቸውን የበለጠ የሚያጠናክሩበት አብሮነታቸውን የበለጠ እንዲሁ በትክክል በተግባር የሚገልጹበት ጥሪ ነውና በዚህ ጥሪ እንደምንገናኝ ጥሩ ኢድ እንደምናሳልፍ ተስፋ አደርጋለሁ።
እንግዲህ ኡስታዝ አቡበክር አህመድ ያሉትን ሁላችንም ሰምተናል። እኛም ለሀገራችን ያብቃን። እንግዲህ ሁሉም ዲያስፖራ ደግሞ የራሱን ኃላፊነት እንደሚወጣ ባለሙሉ ተስፋ ነኝ። ያው እማማችን ሁልጊዜም ትለምልምልን፣ እማማችን ሁልጊዜም ከፍ ትበልልን። ያው እንግዲህ የሁላችንም የፍቅር ሀገር ናት። ሁላችንም ተሰደንም ምንም ብለን ቢከፋንም ቢደላንም የምንገባው ሀገራችን ነውና ለሀገራችን አሁን ባለችበት ሁኔታ ላይ በጣም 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 ዱዓ ያስፈልጋታል። ሁላችንም በየሃይማኖታችን ዱዓ ብናደርግ፣ ብንስማማ፣ ብንፋቀር፣ ልዩነታችንን ደግሞ ቀርፈን አንድነታችንን ወደፊት ይዘን ብንጓዝ መልካም ነው ላለውኝ። ምክንያቱም አሁን ላይ ሀታ መልካም ንግግር እንኳን መጥፎ ሆኖ ሰው በመጥፎ ማለት መልካም ንግግር እንትን ሲናገር ሰው ወደ መጥፎ በቃ ትንሽ ነገር ፈልገን የምናዟዙርበት ነገር አለና እንደው ከሱ ከሱ እየተቆጠብን ሁላችንም የእያንዳንዳችንን ኃላፊነት ብንወጣ መልካም ነው እላለሁኝ። በዛ በመቀጠል እህቶቻችን ወንድሞቻችን ስደት ላይ ወይም በእስር ቤት ውስጥ ያሳለፉት ስቃይ እንግዲህ ሲናገሩ እናያለን ማለት ነው። በተለይ ቤተ መንግስት በገቡ ሰዓት በጣም ከምንም በላይ ደስታቸው ወደር የለሽ ሆኖ ሀዘናቸውን ረስተው እንዲህ ነበር፣ ዛሬ ግን ለዚህ በቅተናል በማለት ያው እንግዲህ ስለማማቸው ይናገራሉ ማለት ነው። እና እስኪ እህታችን እዚህ ጋር እንዴት እየገለጸችው ነው የእስር ቤት እንትኗን ሰምተን እንመለስ። የእስር ቤት ቆይተዋል
ስር ነው። አንድ ጊዜ አንድ class ከ300 ከ400 በላይ ትንሽ የ class ያስገቡናል። ብርድ ጊዜ ነበር የታሰርነው። በጣም ብርድ ይፋጃል። የምናነጥፈው ይሄ የቆሻሻ ኪስ ማለት ነው፣ ጥቁሩ ነው። በጣም ይከብዳል። ከዛ ብትታመም እንኳን ሕክምና የሚወስድህ ሰው የለም። በር ቀጥቅጠ እንደዚህ ረብሸን እንኳን ቶሎ ሕክምና ውሰዱን ብንል እናንተ ሐሞት አፋፍ የደረሰው እንጂ የታመመ ሰው እኛ እናደርስም ነው የሚሉ።
እንግዲህ እህታችን የእስር ቤት ቆይታዋን በሰማችኋት መልኩ ገልጸዋለች። አሁንም እስር ቤት ለሚገኙት እህት ወንድሞቻችን አላህ ሱብሓነሁ ወተዓላ ፈረጃውን ቅርብ አድርጎ ወደ ሀገራቸው ገብተው እንደነዚህ የሚደሰቱ አላህ ያድርግላቸው። በነገራችን ላይ ጓደኞች ብዙ ጊዜ አይታችሁ ከሆነ ከመከራ በኋላ በእርግጥም ደስታ አለ የሚባለው ነገር በትክክል እውነት ነው። ምክንያቱም አሁን ማለት ማንኛውም ሰው ያላገኘውን ነገር ነው እነሱ ያገኙት። ማለት በእርግጥ በእስር ቤት ተሰቃይተዋል፣ ብዙ ነገር አልፎባቸዋል ምናምን፣ ያንን ሁላ ፈተና በሶብር አልፈው ዱዓ እያደረጉ ዱዓ እያደረግንላቸው እኛም እየጮህንላቸው ያንን ነገር አልፈው ዛሬ ግን በቤተ መንግስት እንትን ሲባሉ ለፍጥሪያ ሲጋበዙ ምናምን ነገር በጣም ደስ ይላል። እውነት ለመናገር አንድ አእምሮ ለተጎዳ ሰው ትልቅ እንትን ነው፣ ትልቅ advantage አለው በእኔ በኩል ማለት ነው። እኛ ግን ሻንጣችንን ይዘን ቀጥታ ወዴት ነው የምንሄደው? ወደ ቤታችን ነው ማለት ነው። ቤተ መንግስት እያንዳንድሽ ማንም አያስገባሽም። እነሱ ግን ደስ የሚለው ነገር ገብተው ከመንግስታቸው ጋር ምናምን ነገር ተገናኝተው መጥተው ሰላም ብሏቸው ምናምን በስርዓቱ አፍጥረው ምናምን ነገር አለ አይደለ? በጣም ደስ በሚል ሁኔታ በክብር እንግዲህ ኢትዮጵያ ለልጆቿ የቱን ያክል ክብር እንደምትሰጥ ያው የገለጸበት መንገድ ነው። እሱንም እንግዲህ አላህ ያክብርልን ማለት አይከፋም ማለት ነው። ምንም ቢሆን ሰው ያለ ጎደሎ አልተፈጠረም። ላኪን ጎደሎች እንዳሉ ሆነው መልካም ነገርም ደግሞ አለ። ማንም ሰው ማንም መሪ በነበረበት ሰዓት እንደዚህ አይነት ነገር እኔ አይቼ አላቅም ማለት ነው። ስለዚህ እሱ ደግሞ የመጀመሪያውን ሚና እየተጫወተ ነው። ፈጣሪ ያክብረው። እነዚህን ምስኪኖች በዚህ ሁኔታ አስፈጥሮ በቃ የሆነ የነበራቸውን ስቃይ እንዲረሱ ማድረግ በጣም ትልቅ ነገር ነው። በነገራችሁ ላይ ብዙዎቻችሁ ለማታለል ነው ምናምን ምናምን የምትሉ አላችሁ። አላህ ሂዳያ ይስጣችሁ ማለት ነው። ምንም ይሁን ምንም እንደነዚህ የነሱ ፊት ተገኝቶ ይህንን ራሱ ማድረጉ በጣም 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 ትልቅ ነገር ነው ለእኔ ማለት ነው። እዩት እዚህ ጋር ትናንት እዛ እስር ቤቱ ነው ሲሳደቡ፣ እስር ቤቱ ነው ስንት ነገር ሲሉ የነበሩ እህት ወንድሞች በሙሉ ናቸው አሁን ለሱ ሰፍ ብለው እንትን እያሉት ያሉት ማለት ነውና ፈጣሪ ያክብርልን እንላለን። በዚሁ አጋጣሚ የነዚህን ፊት የነዚህን ደስታ ደግሞ የነዚህን መበሳቆል አይቶ ኢንሻአላህ ለቀሪዎቹም ደግሞ በየቀኑ መፍትሄ እንደሚገኝ ተስፋ አደርጋለሁ። እያያችሁት ነው እንግዲህ በጭብጨባ ነው ማለት ነው። ያ ሁላ እንግልት፣ ያ ሁላ እንባ፣ ያ ሁላ ነገር ቀርቶ እንግዲህ በደስታ እየተቀበሉት ነው ወይም እየተቀበላቸው ነው ማለት ይቻላል። ፈገግታቸውን ማለት ነው። ማሻአላህ ተባረከ ረህማን። እንኳንም እንደዚህ ያበቃችሁ ላለ እህቶቼ ወንድሞቼ፣ ደስታችሁ ደስታችን ነው። ያው ከመከራ በኋላ ደስታ አለና ለዛሬ ያበቃችሁ ደግሞ ጌታ አልሐምዱሊላህ ረቢል ዓለሚን ነው የሚባለው። ሌላ ምንም አይባልም። ዋናውና ትልቁ ነገር በሰላም ወደ ሀገራቸው መግባታቸው ነው። አሁንም ላሉት ደግሞ አላህ ቶሎ ወደ ሀገራቸው እንዳስገባቸው ቶቶሎ ዱዓ አድርጉ ማለት ነው። ያው እንግዲህ ሊያታልለው ምናምን የምትሉ ልጆች አላህ ኸይሩን ነገር እንትን ይበል። ማን ጤነኛ ማን ሸረኛ እንደሆነ ምንም የምናውቀው ነገር የለምና አላህ ለእህት ለወንድሞቻችን፣ ለሀገራችን፣ ለኛም ኸይሩን ነገር ይፍጠርልን እያላችሁ ዱዓ አድርጉ። ኢትዮጵያን አላህ ሱብሓነሁ ወተዓላ እሱ በራህመቱ ያው ይታደግልን። ያው ያለበት አሁን ያለችበት ሁኔታ በጣም ከባድ ስለሆነ ማለት ነውና ሁላችንም በዱዓ እንበራታ እላለሁ። ሀባይብ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።